አሁን ቀጥታ የምጠራችሁ ክቡራን የቤተ ክርስቲያን አባቶች ወደዚህ ትወጡልናላችሁ። እጅግ የምንወዶት አባታችን ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከትና የታላቁ የአንጋፋው የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ወደዚህ እንዲመጡልን፣ ክቡር ሊቀ ትጉሃን ታጋይ ታደለ፣ ክቡር መላከ ገነት ቆሞስ አባ ተክለ ማርያም አመኜ፣ ክቡር መጋቤ ሃይማኖት አባ ጥዑመ ልሳን፣ ክቡር መላከ ሕይወት አባ ወልደ ኢየሱስ ሰይፉ ወደዚህ እንድትመጡ። አባ ወልደ ኢየሱስ ሰይፉ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የነባርና የአዳዲስ ፕሮጀክቶች መምሪያ ኃላፊ ናቸው። እንግዲህ ብዙዎቻችሁ በዚህ ቦታ ላይ ብትመጡ ደስ ይለኛል፣ ግን ይበቃል። ብፁዕ አባታችን ቃለ ምዕዳን ቡራኬ ሰጥተው ወንድማቸው ነው፣ ልጃቸው ነው ያሳደጉት፣ አብረው የተማሩ፣ በቅድስት ሥላሴ መንፈሳዊ ኮሌጅም ብፁዕ አባታችን አብረው ማን ነው ዩኒቨርሲቲም ብፁዕ አባታችን በደንብ የሚያውቁት ስለሆነ ምስክርነታቸውን በዛው እንዲሰጡ ጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔር የምትወዱ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ በዚህ ዕለት በጊዜ በእውቀት ጊዜን እውቀትን ጉልበትን የሚፈልገውን ለትውልድ የሚተላለፈውን መጽሐፍ ጽፈህ ያዘጋጀህልን ልሳነ ክርስቶስ ጳውሎስ፣ በአጠቃላይ በዚህ ጉባኤ የተገኛችሁ እንደምን ዋላችሁ? እንደምን ዋላችሁ? እንደ እግዚአብሔር ፈቃድ በእውነቱ ቅድም ብዙ ተናጋሪዎች ተናግረውታል። ከኔ በተሻለ አንደበት ከኔ በተሻለ ምስጢር ተናግረውታል። መምህር ጳውሎስ እንግዲህ ከትምህርት ቤትም አብረን ነበርን። ከዚያም በኋላ በአገልግሎት በአንዴም በሁለቴም በሌላም በሌላም ብዙ ጊዜ ተገናኝተናል። አሁንም ደግሞ ትናንት ወንድማማች ሆነን ስናገለግል ነበር። ዛሬ ደግሞ አባትና ልጅ ሆነን እያገለግልን ነውና እንግዲህ ጸባዩን እኔ አልናገርም። ምናልባት ካገባ በኋላ ጸባዩ ተተቀየረ አላቅም። አይቀየርም ብዬ ተስፋ አደርጋለሁ። እንደዚያው ነው አሁንም ያየሁት። ስለዚህ አገልግሎት በአገልግሎት በስብከት በመጽሐፍትን በመጻፍ እግዚአብሔር ያበርታ። ትልቅ ነገር ነው። ደስ ብሎናል። ስለዚህ በዚህ ደስታ መገናኘት፣ በእንዲህ አይነት ስራ መገናኘት መቼም የሁላችንም ስራ መሆን አለበት ብዬ አስባለሁ። ምክንያቱም መጽሐፍት እኛ እንኳ ስናልፍ መጽሐፍቶቻችን እየተናገሩ ይኖራሉ። የቅዱሳን አባቶቻችን ታሪክ መጽሐፍቶቻቸው፣ ስራዎቻቸው ላይ ነው ያሉት። ስለዚህ ስራዎቻችን ወደፊት እየመሰከሩ እንዲራመዱ መምህር ጳውሎስ አሁንም በጀመርከው መንገድ እግዚአብሔር ጥበቡን ያብዛልህና ለመቀጠል ያብቃህ። እኛም ደግሞ በዚህ የተሰበሰብነው ሁላችንም የተዘጋጀ ምግብ ሰው ብዙ አይነት ዝግጅት ሴቶች፣ እናቶች፣ ድግስ ደጋሾች ደግሰው በጣም በቃ ተጨንቃችሁ እንደው አይደለም ካቀራረቡና ከምግቡ ካለባበሳችን ጀምረን ነው አይደለም የምንዘጋጀው። በደንብ ተዘጋጅተን ነው። አንዳንድ ጊዜ የሚበላ በዩ የሆነ የመብላት ፍላጎቱ እንዲጨምር አይደል? እንደዚያ እናዘጋጃለን። ስለዚህ የመምህር ጳውሎስም ዝግጅት የዛሬው ዝግጅት እንደው የተለየ ነው። ለአይምሮ ሰው ለሆዱ ነው አይደል ብዙ ጊዜ የሚያዘጋጀው። ሁሌ ለሚበላው ለሚጠጣው አያስፈልግም እያልኩ አይደለም፣ ያስፈልጋል። መብላት መጠጣት ለመኖር አስፈላጊ ነው። ከዚያው በለጠ ደግሞ ለመገሰጽ፣ ለመስተካከል፣ ለመታረም፣ በመንፈሳዊ ሕይወት ለማደግ፣ ለመጠንከር መንፈሳዊ ግብዣ የሆነው መጽሐፍት ደግሞ የተለዩ ናቸው። ስለዚህ ዛሬ መምህር ጳውሎስ የጋበዘን ግብዣ፣ የጋበዘን ብፌ፣ ያዘጋጀልን ቆርጠና ክትፎ መጽሐፍ ነው። ስለዚህ ትበላላችሁ። ያው ብሉልኝ እያለ ነው ቆሞ። በሏ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ ለዚህ ያደረሰን።
ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ይባርክልን። እስቲ እናንብቡ። አንዱን አውጡና። ይሄ ምስጢረ ሶስት በጣም ብዙ ምስጢር መጥቶብኝ ቅድም እንደ ዘራፊ ልነሳ ነበረ። ምስጢረ አንድ፣ ምስጢረ ሁለት፣ ምስጢረ ሶስት፣ ምስጢረ አራት እያለ ይቀጥላልና ለማንኛውም ምስጢረ ሶስት የሚለው የልሳነ ክርስቶስ መምህር ጳውሎስ መጽሐፍ ዛሬ ነሐሴ 22 ቀን 2014 ዓመተ ምህረት በይፋ ተመርቋል። ምስጢረ ሶስት የሚለው የልሳነ ክርስቶስ መምህር ጳውሎስ መልክዓ ሥላሴ መጽሐፍ ዛሬ ነሐሴ 22 ቀን 2014 ዓመተ ምህረት በይፋ ተመርቋል። ምስጢረ ሶስት የሚለው የልሳነ ክርስቶስ መምህር ጳውሎስ መልክዓ ሥላሴ በቅጽል ስሙ መረዋ መጽሐፍ ዛሬ ነሐሴ 22 ቀን 2014 ዓመተ ምህረት በይፋ ተመርቋል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን፣ ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
እግዚአብሔር ይስጥልን። ብፁዕ አባታችን፣ ክቡራን አበው መነኮሳት፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ መጽሐፉ በዛሬው ዕለት በብፁዕ አባታችንና በአድባራትና ገዳማት አስተዳዳሪዎች በይፋ ተመርቋል። ይሄ መጽሐፍ ላይ ከሌሎች መጻሕፍቶች ከታተሙት መጻሕፍት ለየት ባለ መልኩ ራሱ ልሳነ ክርስቶስ መምህር ጳውሎስ መልክዓ ሥላሴ ሐሳቡን ምርቃቱን ያሰፈረበት መጽሐፍ ነው። እንዲህ ይላል። ፍጹም በሆነ ፍቅር ከትህትና ጋር ያከበሯት ቅድስት ቤተ ክርስቲያንን ነው፣ እግዚአብሔር ያክብርልኝ ብሎ ልሳነ ክርስቶስ ጳውሎስ መልክዓ ሥላሴ ቀኑ ላይ ፈርሟል። ብፁዕ አባታችንን በክብር እንሸኛለን። በእድሜ በጤና ይጠብቅልን፣ እግዚአብሔር ይስጥልን። እስካሁን ጊዜያቸውን መስዋዕት አድርገው ከኛ ጋር ተገኝተዋል። ክብር ይስጥልን መድኃኔዓለም። አረፍ አረፍ በሉ ሁላችሁም። እኛም እያጠቃለልን ያለ ነው። አንዴ እንድትሰሙኝ እፈልጋለሁ። ፍጹም በሆነ ፍቅር ከትህትና ጋር ያከበሯት ቅድስት ቤተ ክርስቲያንን ነው፣ እግዚአብሔር ያክብርልኝ የሚል ቃል ሰፍሮበት የራሱ ቲተርና ፊርማ አለው። ይህችን መጽሐፍ ይሄ እኔ በዚህ ዋጋ እወስዳለሁ የሚል ሰው ለልሳነ ክርስቶስ መምህር ጳውሎስ መልክዓ ሥላሴ ያለውን ፍቅር የሚገልጥ ወንድም ወይም እህት እፈልጋለሁ፣ ይሄን በዚህ ዋጋ እወስዳለሁ የሚል ከሌሎች መጻሕፍት ልዩ የሚያደርገው እንደነገርኳችሁ ራሱ ሐሳቡን ያሰፈረበት መጽሐፍ ነውና ይሄንን በዚህ ዋጋ እወስዳለሁ የሚል የመምህር ጳውሎስ ወዳጅን እፈልጋለሁ። አሁን እዚህ ውስጥ ምስጢረ ሶስት የሚለውን መጽሐፍ ይሄንን ልዩ የሆነ ጽሁፍ ወይም ቃል የሰፈረበትን የመምህር ጳውሎስን የሚወስድ ሰው፣ ሰዓታችን አጭር ነው፣ ብዙ ሰዓት ወስደን አናጫርትም። ስለዚህ ይሄንን በዚህ ዋጋ ወስዳለሁ የሚል አንድ ሰው እንፈልጋለን ማለት ነው ከእናንተ መካከል።